የሀሳብ ዓለም የፈጠራ ዓለም ነው። የማሰብ ብቃት የመፍጠር ብቃት ነው። ሆኖም ግን ምን ያህል ይህንን ስጦታችንን እየተጠቀምንበት ነው? መልሱ ቀላል ነው። ኑሯችንን፣ አካባቢያችንን ማየት ነው። አብዛኞቻችን ብዙ ጊዜ አንጎላችን ያለማቋረጥ ስለሚያወራ እያሰብን ይመስለናል እንጂ እያሰብን አይደለም። አንጎላችን አውቶማቲክ ወይም ራስ በራሱ እያንቀሳቀሰ ሰውነታችንን የመንዳት ብቃት አለው። Unconscious thinking የሚሉት ነገር ማለት ነው። በሀሳብ በምንጠመድበት ጊዜ ደግሞ እያሰብን ነው ማለት ወይም ስለምናስብ ብቻ ሀሳብ አለን ማለት አይደለም። ሀሳብ የሌላቸው ሰዎች ደግሞ ሀሳብ ላላቸው ሰዎች ተገዢዎች፣ አገልጋዮች፣ መጠቀሚያዎችም ሊሆኑ ይችላሉ። ግን አይመስለንም። ምክንያቱም የሚያስቡ ሰዎች የነጻነት ቅዠትንም የመፍጠር ብቃት አላቸው። ስለዚህ ተሸከመናቸው የተሸከሙን ሁላ ሊመስለን ይችላል። በጭንቅላት ጨዋታ ስንበለጥ ማለት ነው። እና አሁን እኔ ከየትኛው ወገን ነኝ ብለን ራሳችንን እንድንጠይቅ ይሄ ድምፅ ይጋብዘናል። እንኳን ደህና መጣችሁ። የሀሳብን ተፈጥሮ፣ አሰራርና ጥቅም አብረን እናያለን። ሀሳብ ሲባል ግን እንስሳትም እኮ በተወሰነ መልኩ ያስባሉ። የሰው ልጅ ግን ማሰብ ብቻ አይደለም። እናስባለን፣ እናሰላለን፣ እናሰላስላለን፣ ሀሳብ እናወርዳለን፣ በፈጠራ ሂደት ውስጥ እንሳተፋለን፣ ተፈጥሯችንን እንገዛለን። ይህንን ብቃታችንን ማንቀሳቀስ እንድንችል ንቃታችንን የሚጨምሩልንን የተለያዩ ነጥቦችን አጠር አጠር አድርገን እናነሳለን። እስከ መጨረሻው ድረስ አብረን እንቆይ። የመጀመሪያው ሀሳብና እሳቦት ይለያያል። በእንግሊዝኛ idea and thought ብለው የሚከፋፍሉት ማለት ነው። Thought ማለት እሳቦት ማለት ነው። ዝብርቅርቅ ያለ የአእምሮ ወሬ ነው። ብዙ ጊዜ አንዱ ከአንዱ ጋር አይገናኝም፣ አንዳንዴ ሊገናኝ ይችላል። ሀሳብ ወይም idea ግን የተደራጀ፣ የሆነ ነገር ላይ ያነጣጠረ፣ የሆነ ችግር የሚፈታ፣ አዲስ መንገድ፣ አዲስ አደራረግን የሚያመጣ፣ የሚያሳይ፣ ወደ ተግባር የመለወጥ አቅም ያለው፣ ቅርጽ ያለው ነገር ነው። ሀሳብ ብዙ ጊዜ በስነ ጽሁፍ፣ በስነ ስዕል፣ በሙዚቃ፣ በሳይንስ፣ በፍልስፍና፣ በምርምር፣ ጥናት በተለያየ መልኩ ሊገለጥ ይችላል። ጥልቅ ከሆነ ተመስጦ ውስጥ ሊፈስ ይችላል፣ ወይም ከውጪ download ሊደረግ ሊገባም ይችላል። ሁል ጊዜ ግን የሆነ አዲስ መንገድ ያሳያል፣ ያበረታታል፣ ችግር ይፈታል፣ ያጽናናም ሊያዝናናም ይችላል። እሳቦት ግን በአንጻሩ ብዙ ጊዜ የግል ከሆነ ልምምድ ነው የሚነሳው። ልክ እንደ ኮምፒውተር ፕሮግራም ነገር ድግግሞሽ ነው። ስለ ነገሮች ያለን አስተያየት፣ የግል እምነታችን፣ አመለካከታችን፣ ትዝታዎቻችን፣ ምሬታችን፣ ንጭንጫችን፣ ውስጣችን ያሉት ሀሜቶች፣ ሰበቦች እና ይህንን የመሳሰሉት የአንጎላችን እንቅስቃሴዎች በጠቅላላ እሳቤዎች ናቸው። አሁን ለምሳሌ ጫማ ስናይ መንገድ ትዝ ሊለን ይችላል። መንገድ ስናስብ መኪና፣ መኪና ስናስብ ጋዝ፣ ጋዝ ስናስብ የኑሮ ውድነት፣ የኑሮ ውድነት ስናስብ አይ አልተማርኩም ልንል እንችላለን። ከጫማ ወደ ጎማ፣ ከዛ ወደ ምሬት። የሆነ የምንሰማው፣ የምናየው፣ የምናሸተው፣ የሚነካን ነገር በጠቅላላ የሆነ ነገር እያስታወሰን፣ trigger እያደረገን፣ እየቀሰቀሰን ዝም ብለን የምንቦጫረቅበት፣ ወቅታዊ ከሆኑ ጉዳዮች ተነስተን አንዳንዴ ወደኋላ አንዳንዴ ወደፊት ገና ወዳልመጣው ነገር የምንዘልበት፣ የምንንፈራገጥበት ሂደት ነው። በተለይ ደግሞ በጣም ግላዊ ስለሆነ survival ወይም በህይወት መቆየትና ኑሮን ማሸነፍ ላይ ብቻ ያነጣጥራል። እዚህ ጋር አሁን ግለኝነት መጥፎ ነው እያልን አይደለም፣ ግን መለወጥ፣ ማደግ፣ መንቃት፣ መብቃት የምንፈልግ ከሆነ ሀሳብ ነው መፍትሄ የሚያመጣው። ምክንያቱም አንጎል ግለኝነት ላይ ብቻ ከተጠመደ ችግርና ጉድለት ብቻ ነው የምናጠነጥነው፣ የምናሰላስለው። ይሄ ደግሞ እይታችንን ስለሚገድበው አኗኗራችንን ይወስነዋል። ስለዚህ እንደዛ ከሆነ ታዲያ እንዴት ነው ሀሳብ ያለው የሚያሰላሰው መሆን ከእኔ እኔ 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 የኔ ችግር ከሚለው የሰውነት ችግር፣ ሰው የመሆን ችግር፣ የሰው ልጅ ህይወት ለምን እንደዚህ ሆነ ወደሚል ነገር መሻገር አለብን። የኔ የሚባል ችግር የለም፣ የእኛ ችግር ነው ያለው፣ ሰው የመሆን ችግር ነው። እዚህ ጋር በማበላለጥ ሳይሆን the best strategy ወይም የተሻለው መንገድ የቱ ነው ከሚለው አንጻር ብቻ ነው። በአእምሮ ጥናት ዓለም ውስጥ hierarchy of human needs የሚባል ነገር አለ። የሰው ልጆች ፍላጎት አደረጃጀት። የመጀመሪያው እታች ያለው survival ነው፣ የዳቦ ጥያቄ፣ አየር፣ ምግብ፣ መጠለያ እንፈልጋለን። ሲሟላልን የሚቀጥለው safety and security ነው። ደህንነትና አስተማማኝ የሆነ ነገን መገንባት፣ በልቶ ማደር ብቻ ሳይሆን ጠግቦ ለመኖር መፈለግ፣ ስለ ጤንነታችን፣ ስለ ሰላማችን፣ ስለ ስራ፣ ንብረት ማፍራት፣ መደራጀት፣ መቋቋም እንፈልጋለን። ምክንያቱም ፍላጎቶቻችን እንደተሟሉልን እንዲቀጥሉ ቋሚ የሆነ ኑሮ እንፈልጋለን። እሱ ሲሟላልን ደግሞ belonging፣ የሆነ የኔ የሚለን አካል እንፈልጋለን። ፍቅር፣ ጓደኝነት፣ ቤተሰብ የመሳሰለው ነገር። ከዛ የሰው ልጅ ከበላ ከጠጣ የሚኖርበት ካለውና የኔ የሚላቸው ይወዱኛል ብሎ የሚያስባቸው ካሉት የሚቀጥለው esteem ይሉታል። መከበርና መደነቅን መፈለግ፣ በማህበረሰብ ውስጥ ቦታ ያለን ሰው መሆንን እንፈልጋለን። የመጨረሻው ምንድነው? Self actualization ይሉታል ወይም authentic self የሚባለው እውነተኛው ማንነት እንደማለት ነገር ነው። ከምንም ተጽዕኖ ውጪ በሙሉ ብቃትና በነፃነት ውስጣዊ ማንነትን መኖር መቻል። የፈጠራ ዓለም እሱ ነው። የሀሳብ ዓለም እሱ ነው። ሀሳብ፣ አዳዲስ ነገሮች የሚመጡት የሚዘንቡት ከዛ ዓለም ውስጥ ነው። አሁን እዚህ ጋር ወደ እንደዛ አይነት ንቃተ ህሊና ውስጥ ለመግባት ግዴታ ከታች ያሉት ነገሮች በጠቅላላ ሙሉ በሙሉ ሊሟሉልን ያስፈልጋል ማለት አይደለም። Quality ውን develop ማድረግ እንችላለን። ያንን አስተሳሰብ ውስጣችን ማሳደግ፣ መኮትኮት እንችላለን።
እንዴት አድርገን ሲባል
የመጀመሪያው በህይወታችን እኛ በጣም የምንጨናነቅበት፣ የምንቸገርበት፣ የሚያሳስበን ጉዳይ ምንድን ነው?
አሁን እዚህ ጋር ከደረደርናቸው ውስጥ
የትኛው ደረጃ ጋር ያለ ነው? ስለ ምግብ፣ ስለ መኖሪያ ነው?
ወይስ ፍቅር፣ ጓደኝነት፣ የቤተሰብ ጉዳይ ነው የሚያሳስበን?
የደህንነታችን ጉዳይ ነው? ወይስ በማህበረሰብ ውስጥ ቦታ ያለን ሰው መሆን?
የቱ ጋር ያለ ነው?
መጨረሻው ላይ ነው። Meaning፣ purpose፣ spirituality፣ እውነት፣ ነጻነት፣ መንፈሳዊነት፣ ሌሎችን ማገልገል የመሳሰሉት ነገሮች ናቸው የሚያሳስቡት።
እሳቤዎቻችን በየትኛው ጉዳይ ላይ በጣም ተወጥረው የተያዙት?
ከዛ
እንደ ችግር የምንቆጥረውን ነገር እንደ ጥያቄ ወደ ማየት እንቀይረው። የሆነ ሰው በመሆን ሂደት ውስጥ የምናልፍበት፣
እኔ ስለሆንኩ ሳይሆን ሰው ስለሆንኩ ብቻ የማልፍበት ወደሚል እንቀይረው።
የህይወት ጥያቄ
ከዛ ያንን ጥያቄ ደግሞ እንለጥጠው። መሰረታዊ ተፈጥሮ የዛ ነገር ምንድን ነው? ለምሳሌ ለምንድን ነው ግን የሰው ልጅ መወደድ የሚፈልገው?
ብቸኛው ምክንያት ላይሆን ይችላል፣ ግን ዋናው ምክንያት ብቻችንን መሞት ስለምንፈራ ነው። ብዙ ሰውን ይሄ መልስ ላይመቸው ይችላል፣ ምክንያቱም እውነትን ስለምንፈራ ነው። ፍርሃት ግን ምንድን ነው? ዞሮ ዞሮ ሁሉም ሰው የሚሞት ከሆነ መሞት ስለምንፈራ ነው።
ሞት ግን ምንድን ነው? እሺ፣ ለምንድን ነው የሰው ልጅ በቀን በቀን ሲያላምጥ የሚውለው? ማለትም ምግብ የሚያስፈልገን ለምንድን ነው?
ምግብማ ዋናው ምክንያት ለ energy ነው፣ ኃይል ስለምንፈልግ ነው።
Energy ግን ምንድን ነው? በሌላ መንገድ energy ማግኘት ይቻል ይሆን? እና እንደዚህ ነገር እያልን የውስጥ ጨዋታችንን ወደ መሰረታዊ ጥያቄዎች መቀየር፣ ጉዳዩ ላይ ሳይሆን የጉዳዩ አሰራር ላይ፣ የጉዳዩ ተፈጥሮ ላይ ስናተኩር መፍትሄ ብልጭ ይልልናል። ያልታየን ነገር ይታየናል። የምንገረምበት የምንመረምረው ነገር ራሱ ውስጡን ተፈጥሮን ሚስጥሩን ዝግዝግ አድርጎ ያሳየናል። ለምሳሌ airplane ን የፈጠሩት ሰዎች መብረር የሚባለውን ነገር አልፈጠሩት። ግን በቃ ይሄ ርቀትና ክብደት የሚባለውን ነገር እንደ ችግር ሳይሆን እንደ ፈተና፣ እንደ ጥያቄ ትክ ብለው ልብ ብለው ሲያዩ
የእንቅስቃሴ ሕግና ሚስጥር ተገለጠላቸው።
እና እነሱ መሬት ቁጭ ብለው እነ ንስርን ምናምን እያዩ በስመ አብ መብረር ነበር ትንሽ እንከብዳለን እንጂ ምናምን ሲሉ አይገኙም። እንዴት ነው ይህ ነገር ምናምን እያሉ ነው የመረመሩት።
እና ምንድን የተገለጠላቸው?
መብረር መቅለል እንደማይጠይቅ። አስተሳሰቡ ቁሳዊ የሆነ materialistic view ያለው ሰው ግን እነሱ ክንፍ አላቸው እኔ የለኝም፣ እነሱ ቀላል ናቸው እኔ እካብዳለሁ ብሎ ነው የሚደመድመው። በቃ ጨለምተኛና ሰበበኛ ማለት ነው። Power of imagination፣ የምናብ ኃይል ግን possibility ነው የሚያየው፣ እንደሚቻል ነው የሚያየው። እና በእነዚህ ጠያቂዎች ምክንያት ሁለት Americans ወንድማማቾች ከቦታ ቦታ መንቀሳቀስን በተመለከተ የሰው ልጅን ችግር ለዘላለም ፈቱት።
Wright Brothers የሚሏቸው በሁለት ሰዎች ምክንያት በነገራችን ላይ እነዚህ ሰዎች formal የሆነ college education የላቸውም። ኧረ እንዲህ እነሱማ በጣም የተማሩ Americans ምናምን ብለን ሰበብ እንዳንፈጥር እንኳን ነው የተማሩት።
ከተፈጥሮ እና ይሄ ምን ማለት ነው?
ተፈጥሮን የሚገዛ ተፈጥሮ ተሰጥቶናል።
እኛም በግል ህይወታችን የራቀን ወይ የከበደን ነገር ካለ ከፈለግን ክንፍ ከፈለግን ድልድይ መዘርጋት እንችላለን። በህይወታችን የሚፈትነንን፣ challenge የሚያደርገንን ነገር
እንደ reference point ወይም እንደ መነሻ ነጥብ ቆጥረን መጠየቅ ስንጀምር እዛው አካባቢያችን ውስጥ ያሉ ነገሮችና ሁኔታዎች የሆነን ነገርና የሆነን ነገር ገጣጥመን የሆነ ሌላ ነገር የምንፈጥርበት ሁኔታዎች ይገለጥልናል።
መልስ እንዳለ አምነን መጠየቅ ነው ከኛ የሚጠበቅ። ሀሳብ የምናወርደው የዛኔ ነው። Self actualization የሚባለው ንቃተ ህሊና ውስጥ የምንገባው ሳይኮሎጂ እንደሚለው hierarchy of human needs በሚለው በዚህ law መሰረት አንዱ ሲሟላ ወደሚቀጥለው ቀጥሎ ቀጥሎ ነው የምትሄዱት ነው።
ራሳችንን ስናቅ ነው።
እኛ መንፈሳዊ ሳይንቲስቶች ነን። የረቂቁ ዓለም አሰራር የሚገባ
ሀሳብ ከረቂቁ ዓለም አሰራር አንዱ ነው።
ስለዚህ እኛ ከታች ወደ ላይ ወይ ከውጭ ወደ ውስጥ ሳይሆን ከውስጥ ወደ ውጭ ነው የምንወጣው። ከውስጥ ወደ ውጭ ማለት ደግሞ ከማይታይ ከረቀቀው ወደ ተጨባጭ፣ ከሀሳብ ወደ ተግባር። ሀሳብ አይታይም፣ ተግባር ይታያል። ስለዚህ ረቂቁን አሰራር እያወቅን ስንሄድ
መልስ የሌለው ጥያቄ የለም። ማጉረምረምና ማማረር ሳይሆን መመራመር ስንለማመድ ሀሳብ የሚባለው ነገር download የምናደርገው ያኔ ነው።
ሀሳብ ሲባል ራሱ የተለያየ የሀሳብ ምንጭ አለ። እኛ የምንፈልገው የሀሳቦች ሁሉ አባት የሆነውን፣ የመገኘት ምንጭ የሆነውን፣ መሰረት የሆነውን the source እሱ ነው የምንፈልገው። ነገር ግን ጥሞና፣ ተመስጦ፣ እርጋታ የማንለማመድ ከሆነ፣ ሁልጊዜ በሩጫና በግርግር የተጠመድን ከሆነ፣ ሌሎች ይህንን ብቃታቸውን የሚጠቀሙ በፈጠሩልን ዓለም ውስጥ የታሰርነን፣ በሃይማኖት ስም ይሁን በፖለቲካ ስም ይሁን በ school system ይሁን በማንኛውም መልኩ ብንሄድ እየቀረጸን ያለ ሀሳብ አለ። ይሄ ሀሳብ ደግሞ ሁሉነትን ሙሉነትን የሚያገለግል ሳይሆን ከጎደለኝ፣ የለኝም፣ ባዶ ነኝ ከሚል አስተሳሰብ የሚነሳ ጥቂቶችን የሚያገለግል ግለኝነት ላይ የተመሰረተ አሰራርና ሀሳብ ነው። ዓለማችንን አካባቢያችንን ስናየው የምንማረው የምናየው ነገር ይሄ ነው። ግን በመንፈስ የቀደሙት የዘረጉልን የሙሉነት አሰራር፣ የጥበብ መንገድ አለ።
ይህ sensation ና perception፣ ስሜትና እይታ ላይ የተመሰረተ ሶስተኛው dimension
የሚባለውን የ illusion ወይም የቅዠት ዓለም master ያደረጉ፣ ተፈጥሮን የገዙ፣ ከቁጥር የሚያልፉ የሰው ልጆች አሉ።
ስራቸው፣ እውቀታቸው፣ ትምህርታቸው፣ መንፈሳቸው በአካባቢያችን ነው።
ይረዳናል፣ ያስተምረናል፣ ወደ እውነት ይጠቁመናል። ከሁሉም በላይ እኛ የእነሱ ዘሮች ነን።
በተለይ እንደዚህ አይነት ጥልቅ የሆኑ ሀሳቦችን ማሰላሰል የምንወድ ሰዎች፣ የተለመደው ሳይሆን እውነት የሆነው ነገር የሚመስጠን ሰዎች የዚህ መንፈስ ተካፋዮች ነን፣ የጥበብ ልጆች ነን።
ስለዚህ ሀሳብ መቅረጽ መቻል፣ ሀሳብ ያለው ሰው መሆን ወደሚለው ነገር ስንመለስ ግዴታ Jesus ወይም ሶክራትስ መሆን አይጠበቅብንም። እነዚህ የነቁ፣ የበቁ የሚባሉ፣ በሰው ልጅ ታሪክ ውስጥ ትልቅ ነገር ያደረጉ፣ የሰው ልጅን destiny የቀረጹ ሰዎች የሚያመሳስላቸው አንድና አንድ ነገር ቢኖር ምንድን ነው? በግርግር የማይደናበሩ፣ በደመነፍስ ሳይሆን በመንፈስ የሚመሩ ናቸው። እነዚህ ነገሮች ደግሞ እኛም በተፈጥሯችን የተሰጠን፣ ልናዳብረው የምንችለው በውስጣችን ያለ ጸጋ ነው።
በዚህ ጸጋችን ውስጥ ንቃታችን እየዳበረ እንዲሄድና መንፈሳዊ ስልጣን፣ መንፈሳዊ ኃይላችንን መጠቀም እንድንችል የሚረዱን የተለያዩ ስነ አእምሯዊ ስልጠናዎች አሉ፣ ልምምዶች አሉ። በተለይ በተለይ meditation፣ ጥሞና፣ ተመስጦ እንድትለማመዱ በጣም በጣም አበረታታችኋለሁ።
በመጨረሻም በዚህ ቻናል ላይ guided meditation በተለያየ ርዕስ ይለቀቃል። አብረን meditate እንድናደርግ ተጋብዛችኋል። ለዛሬ እዚህ ጋር በቃለሁ። በያላችሁበት ሰላማችሁ ይብዛ።